ነው። በግብርናው ዘርፍ ምርት ሊጨምሩ የሚችሉ ዘመናዊ አሰራሮችና ቴክኖሎጂዎችን ተግባራዊ ሊያደርግ መሆኑን የምስራቅ ጎጃም ዞን ግብርና መምሪያ አስታወቀ።
በደብረ ማርቆስ ከተማ የጤፍ መውቂያና የበቆሎ መፈልፈያ ማሽን የሰራ አንድ ወጣት ቴክኖሎጂውን ለአርሶ አደሮች አስተዋውቋል። ይገርማል አማረ ዝርዝር ዘገባ አለው።
የሀገራችን አርሶ አደሮች ምርት ለመሰብሰብ የእንስሳ፣ የሰው ኃይልና ጊዜን ከማባከን በምርት ጥራት ላይ አሉታዊ ተጽዕኖ እያሳደረ እንደሚገኝ የጎዛምን ወረዳ አርሶ አደሮች ይናገራሉ።
በእኛ በዱላ ነው የምንወቃው የነበረ። በዱላ ስንወቃው ተመልሶ ዘር አይሆንም። ለምን ይሸራረፋል? ብዙ ነገር አለው፣ ድካም አለ፣ ብዙ ነገሮች አለ።
በሰራተኛ ሲታይ 250 ብር እስከ 300 ብር ነው። በዛ ላይ ምግብ አለ፣ ብዙ ወጪ አለ። በከብቶች እንደገና ከብቶች ይለፋሉ፣ ታፍኖ ነው አፋቸው ታስሮ ነው የሚሰሩ።
በወጣት ባንተ አለማየሁ የተሰራው የበቆሎ መፈልፈያ በሰዓት ከ30 ኩንታል በላይ የመፈልፈል አቅም መኖሩን በተግባር በማየታችን ችግራችን ተቃሏል፣ መንግስት ይህን ቴክኖሎጂ ሊያስፋፋልን ይገባል ባይ ናቸው አርሶ አደሮቹ።
በኢኮኖሚውም ሆነ በጉልበት መቆጠቡም ሆነ በጣም በጣም የሚያስደስትና ለእኛ የሚሆን በእውነቱ እኔ ሳየው በጣም ተደስቻለሁ። መቼም ሁላችን አቅማችን ለዚህኛው ለመግዛት አቅም ላይ ሊኖረን ስለማይችል መንግስት እገዛ ቢያደርግልንና በአካባቢያችን ላይ ቢገኝ የበለጠ አትራፊ እንሆናለን ብዬ እገምታለሁ።
አሁን ግን ሸራ ላይ አድርገህ በቃ ዘመናዊ ምንም ነገር አይነካብህ፣ ምንም አይነካ። ሰዓት በሰዓት 4 ኩንታል እንደሚፈለፍል ነው ያየነው፣ እንደሚወቃ ነው ያየነው እና በጣም ውጤታማ ነው። በቃ እኔ ደስ የሚል ነገር ነው።
የበቆሎ መፈልፈያና በሰዓት ከ3 ኩንታል በላይ ጤፍ የሚወቃውን የቴክኖሎጂ ሽግግር የሰራው ወጣት ባንተ አለማየሁ የሰራቸው የፈጠራ ውጤቶች አርሶ አደሩን ተጠቃሚ እያደረጉ መሆኑን ይገልጻል።
ተሞክሯል። Perfect ነው። ከዛ ውጭ ደግሞ እቃዎች ምናምን ያጓጉዛል። ከተማ ውስጥ እስከ 4 ኩንታል ዳገት ይዘን መሄድ እንችላለን። ስለዚህ በጣም ብዙ ስራዎች አሉ። ያላለቆችም ስራ አሉ፣ ያለቁም ደግሞ ስራዎች አሉ። ያለቁ ስራዎች ወደ አምስት ቴክኖሎጂዎች አልቋል። አንደኛ ይሄ ራሱ ያለቀ ነው። እንዳያችሁት የበቆሎዎችም እንደዛ ያለቁ ናቸው። ጤፉም እንደዚህ መውቂያው አልቋል። ስለዚህ እንደዚህ አይነት ስራዎች እየሰሩ ይገኛል። ትልቁ ፈጠራው material ነው። ለምን አዲስ አበባ ወይ ፋብሪካ የሚመረትን እቃ የምንጠቀም ከሆነ ከዛ ፋብሪካ ውጭ እቃ አናገኝም። ትዕዛዝ ቢመጣ ይህን ነገር perfect መሆኑን ማንኛውም ሰው ማረጋገጥ ይችላል። በቀን ከ10ና ከ10 በላይ መስራት ማምረት ይችላል። ለምን ድርጅታችንን ካሰፋ ነው።
የወጣቱን የስራ ፈጠራ በማየት የአካባቢው ወጣቶች አብረው በመስራት የእውቀት ባለቤት ከመሆን ባለፈ ራሳቸውን እንዲችሉ እድል ፈጥሮላቸዋል።
አሁን ቢያንስ ከ5,000 እስከ 6,000 የምናገኝበት አግባብ አለ። ከዚህ አኳያ ያው ቤተሰብ እንደዚህ የተለያዩ ነገሮችን ራሳችንንም እየደገፍን እየኖርን ነው።
እዚህ እየመጣው አያለው የተለያዩ ስራዎችን፣ የእሱ ስራዎችን። ከዚህም ባሪያነት የኔ የቤተሰብ የአርሶ አደር ነው ቤተሰብ አለ። የቤተሰቦችን 10 ኩንታል በቆሎ ፈጭቶልኛል፣ ፈልፍሎልኛል። ይሄ የእሱ ፈጠራ ነው። ይሄ የእሱ የሰራው በ40 በ50 ሺህ ብር ባልሞላ በወዳደቁ እቃዎች ገጣጥሞ fabricate አድርጎ የሰራው ቆረቆንዳውን የብቻ ነው የሚያወጣው፣ ያኛው አብሮ ነው የሚቀላቀለው። ጉልበት ስራችንን ቀነሰልን ብሎ አርሶ አደሩ የእሱን መረጠ።
የምስራቅ ጎጃም ዞን ግብርና መምሪያ ምክትል ኃላፊ አቶ አበበ ጓዱ የወጣት ባንተ አለማየሁ የፈጠራ ውጤቶች አርሶ አደሩን ተጠቃሚ እያደረጉ ያሉ በመሆናቸው አስፈላጊው ድጋፍና ክትትል ይደረጋል ብለዋል።
ከአዋጭነት አኳያ፣ ከሰዓት፣ ከጉልበት አንጻር ያለውን ነገር አይተን መደገፍ የምንችልበት እድል ይኖራል። ከኛ አኳያ የሚጠበቀው እንደነዚህ አይነት ነገሮችን የማበረታታት፣ ቴክኖሎጂውን የማስተዋወቅ፣ የበቆሎ መፈልፈያ፣ የጤፍ መውቂያ እና ሌሎች ተግባራትን ውስጥ የገባውን ኃይል እዚያ አካባቢ ላይ ይሄ ቴክኖሎጂ አለ የሚለውን በስፋት የማዳረስ ስራ ለመስራት ለማገዝም ዝግጁ ነን በዛ መንገድ ማለት ነው።
የበቆሎ መፈልፈያና የጤፍ መውቂያ ማሽኖችን በአነስተኛ ወጪ በማከራየት ለባለ ሀብቱና ለአርሶ አደሩ አገልግሎት እየሰጠ መሆኑን ከአካባቢው ተጠቃሚዎች ማረጋገጥ ችለናል። ለአማራ ብዙኃን መገናኛ ድርጅት ለተጠናከረው ዘገባ ይገርማል አማረ፣ ደብረ ማርቆስ።